ስማ ሮቤል፣ ይኸውልህ ከሩታ ህይወት ውጣ። የአዲስ አበባ ልጆች እያስቀየምክ ነው፣ ውጣ ብለናል። በኋላ ማን መታኝ እንዳትል ውጣ ከሩታ ህይወት ተው። ዲኤንኤውን ራሱ ይኸውልህ ተሳስቷል። በኋላ ግን በኋላ ይቆጫል። በኋላ ተው፣ አዲስ አበባ ልጆች መቱኝ ትላለህ። ተው፣ እኛ ቅድሚያ ነው የነገርንህ። ይኸውልህ አርፈህ ቁጭ ብትል ይሻልሃል። እረፍ ብለናል። እኛ ስንቴን ያስጠነቅቅን። ተው አርፈህ ተቀመጥ። በአዲስ አበባ ልጆች ታውቃለህ፣ በዚህ ጉዳይ ቀልድ አናውቅም። ስማ አብርሽ፣ ይኸውልህ እረፍ ብለናል። እረፍ፣ ከዚህ ልጅ ህይወት ውጣ፣ እረፍ፣ አቁም፣ ከሩታ ህይወት ውጣ ብለናል። እዚህ ጋር አዲስ አበባ ልጅ ማንም ዝም የሚል የለም፣ ማንም የሚፋታ የለም። ተው፣ በኋላ እናስቀይምሃለን። ለምንድን ነው አርፈህ ማትቀመጠው? ተው ብለናል። ለምንድን ነው አርፈህ ማትቀመጠው? ከዚህ ልጅ ህይወት ለምንድን ነው ማትወጣው? ተው አስቀየሙኝ እንዳትል። የአዲስ አበባ ልጅ እዚህ በእንደዚህ አይነት ነገር ቀልድ እንደማናውቅ ታውቃለህ አይደል እንዴ? ተው አርፈህ ተቀመጥ። ስንቴ ነግረናል። ዲኤንኤኑንም ደግሞ እያየነው ነው ውጤቱን አይደለ? በጣም እያስቀየምከን ነው። በኋላ ይኸውልህ እንዳይከፋህ አንድ ነገር ብትሆን ሮቤል እረፍ ብለናል። በኋላ እንዲቆጭ አንፈልግም። ዲኤንኤኑ ስማ፣ ምንም አይነት ምርመራ አላደረገችም። አስዋሽታት ነው፣ ዋሽተህ ነው ሮቤል፣ እረፍ ብለናል። በኋላ እንዲቆጭ አንፈልግም። እዚህ ጋር እያስቀየምከን እንደሆን ታውቃለህ አይደል? ውሸት ነው ዲኤንኤኑ፣ ዋሽተህናል። አርፈህ ተቀመጥ። ለምንድን ነው አንተ ከአዲስ አበባ ሰው ጋር የምትጋጨው? እንደዚህ አይነት ጸብ ውስጥ የምትገባው ለምንድን ነው? አስቀየሙኝ ለማለት የፈለግከው ውሸት ነው ሮቤል። ለምንድን ነው ከዚህ ልጅ ህይወት የማትወጣው?
እና አንተ ወራዳ ሮቤል የምትባል የአብርሽን ህይወት ለመበጥበጥ የተላክ አመፀኛ የሆንክ ልጅ ማለት ነው። ልንገርክ፣ ጭራሽ ልጅቷ ዲኤንኤ ራሱ ቦታ አልሄደችም፣ አልተመረመረችም። አትዋሽ። ጭራሽ ምንም አይነት እንትን አልሰጠችም። ድምፅ ወጥቶባታል። ሲቀጥል ማለት ነው። በመቀጠል ደግሞ ሆስፒታሉ እራሱ ይከሰሳል፣ ይከሰሳል። ሆስፒታሉ ራሱ ይከሰሳል። እኛ ገንዘብ አዋተንም ቢሆን ጠበቃ ቀጥረን ይሄ ባለጌ ትክክል ያልሆነ በውሸት በሀሰት የሚሰራ ሆስፒታል ይከሰሳል። እመኑኝ ይከሰሳል። ሮቤል ልንገርክ፣ የሸገር ልጆች ቪዲዮክን አይተውታል። እንዴት እንዴት እያደረክ እንደሆነ አይተውታል። ከዚህ በፊት ሜሪ የምትባል ልጅ መጥታ እንደዛ ከዳኒ ጋራ የአብርሽን ህይወት ስትረብሽ ሜሪ ምን እንደተደረገች ታስታውሳላችሁ አይደለ? እነዛ ልጆች አሁን ደግሞ አብርሽ ሰው የለውም ብለው ነው አዲስ አበባ ላይ ብለው በጣም ተናደው፣ በጣም ተናደው ከሚባለው በላይ ደማቸው ፍልት ብሎ ማለት ነው guys፣ በጣም ተናደዋል። እና ሮቤል ይኸውልህ አሁኑኑ ከነሱ ህይወት መውጣት ካልቻልክ የምታለቅስበት ቀን ቅርብ ነው። አብርሽን እንዳስለቀሳችሁት አንተ የምታለቅስበት ቀን ቅርብ ነው። ደግሞ የሆስፒታሉ ፎቶ ማለት ነው። እኔ የአዲስ አበባ ልጆች ከየትም ብለን ፈልገን እናመጣለን ብለዋል። የሆስፒታሉ ፎቶ ይመጣል። እመኑኝ ጠብቁኝ። ሆስፒታሉ ምን እንደሆነ ስሙ ይነገረናል። እመኑኝ ጠብቁ። ሁሉ ነገር ገሃድ ይወጣል። አንተ ግን ዳር ትቀራለህ። አብርሽና ሩታ ይታረቃሉ፣ ይታረቃሉ። እመነኝ፣ እመነኝ፣ እመነኝ። አንተ ውሸታም፣ ለምትበላበት ለምትጠጣበት ገንዘብ ለማግኘት ስትል የሩታን ህይወት መበጥበጥክ፣ የሩታን ህይወት ማፍረስክ ታያለክ። አንተ ደግሞ ምንክ እንደሚፈርስ ጠብቅ፣ ጠብቅ። ከዚህ በፊት ሜሪን ሲያስፈራሯት የነበሩ ልጆች ይኸው ዛሬ ተነስተውልካል፣ ተነስተውልካል። ሜሪን ከአብርሽ ህይወት ያስወጧት እነዚህ የሸገር ልጆች ናቸው። ገብተዋል። አብርሽ ማንም የለውም ከቡታጅራ ስለመጣ አዲስ አበባ ላይ ሰው የለውም ብለክ አንተ ልትጫወትበት አይገባም። ገብተዋል። እኛ አስፈላጊ ከሆነ ለአብርሽ ጠበቃ እስከ መቅጠር ደረጃ እንደርሳለን። ገብተዋል። እኛ አብርሽ ሲያጠፋ እንቆጠዋለን። አብርሽ ሲያጠፋ ለምን እንደዚህ ያደረክ ብለክ እንናገረዋለን። ማንም ስለሌለው ግን አንተ መተክ እንድትጫወትበት ግን አንፈቅድልህም፣ አንፈቅድልህም። ሩታ እህትህ ልትሆን ትችላለች። Okay፣ ሩታ እህትህ እንኳን ብትሆን እንኳን አንተ ለራስህ ስትል፣ ለሆድህ ስትል፣ ለመበያ ለመጠጫ ስትል የሩታን ህይወት መበጥበጥክ ደግሞ አንሶ እንደገና አብርሽን የምታስፈራረው፣ አብርሽን ለመምታት የምትቃጣው፣ የምትገፈታትረው ማን ስለሆንክ ነው? አንተ ማንክ? አንተ ሮቤል ተብዬ ምንድነክ? ምንድነው አላማክ? ምንድነው አላማክ? ምንድነው ሀሳብክ? እኔ በጣም የሚያስጠላኝ ወንድ ልጅ በዚህ ደረጃ ወርዶ፣ በዚህ ደረጃ ወርዶ ለሆዱ ሲገዛ ያየሁትኝ ሮቤልን ነው። ስለዚህ አሁንም ቢሆን አብርሽ ነቃበል። በቃ ሩታ ጆሮዋን ደፍናለች፣ መስማት አትፈልግም። ሰው የሚላትን አሰማም። ህይወትሽን ቤትሽን አትረብሺ። በውሸት በማይረባ ነገር አውቀው ነው እየዋሹሽ ነው። ትዳርሽን አትረብሺ። አንቺ እርጉዝ ነሽ፣ ማረፊያ ጊዜሽ። ሴት ልጅ በዚህ ሰዓቷ ታርፋለች፣ ራሷን ታንጻለች። አንቺ በምታርፊበት ሰዓት ላይ ይሄ ሮቤል የሚባል ሰውዬ መጥቶ በዚህ ደረጃ ያንቺን ትዳር በጥብጦ።
አርፈሽ እንኳን ከባልሽ ጋር ወልደሽ እንኳን እንዳትታረሽ እያደረገሽ ያለው ወንድሜ ነው ያልሽው ሮቤልን ነው አደለ? ሮቤልን ከህይወትሽ አውጪ ሩታ። ስሚ፣ ለምንድነው ማሰሚው እንዴ? አብርሽ አያሳዝንሽም እንዴ? እኛ እኮ አብርሽ እኮ አንቺን ጎቶሻል ብለን ስንት ስንናገረው ስንሰድበው ነበር እንዴ። አሁን ደግሞ አንቺ እኛን አዳምጪን እንጂ ለምንድን ነው እንደዚህ የሚሆነው? ስለዚህ ሮቤል በዚህ ሳምንት ውስጥ፣ በዚህ 2 ቀን ውስጥ ካልወጣክ ፋይልክ፣ መታወቂያክ፣ ሁሉ ነገሮችክ፣ ዶክመንቶችክ እንዳለ ተገኝተዋል። ጠብቀን ገጥመሃል፣ እንገጥማለን፣ ገጥመሃል፣ እንገጥማለን፣ አንፋታህም። እኛ ዝም ያልነው አብርሽ ሰው የለውም ብለክ አንተ እንድትቀልድበት አይደለም። ገብቶሃል? እንዲህ እንዳትንቀሳቀስ ነው የምናደርግክ። እስከ ሰፈርክ ድረስ እናውቃለን። የት አካባቢ ልጅ እንደሆንክ ደርሰንበታል። መረጃ ማስረጃ እጃችን ገብቷል። የት እንደሆንክ እናውቃለን። የት ሰፈር ልጅ እንደሆንክ እናውቃለን። አውጡ ካልከን እናወጣለን። አንተ አዲስ አበባ የመሳለሚያ ልጅ አይደለክ? የመሳለሚያ ልጅ ነክ ነክ አይደለክም? ነክ። አየክ፣ ይህን አክል ነው ያንተን document እኛ እጅ ላይ አለ። ስለዚህ አርፈክ ከተቀመጥ ከነሱ ህይወት ውጣ፣ አለበለዛ ነገርንክ። አብርሽ ደግሞ አታልቅስ። ወንድ ልጅ ሲያለቅስ በጣም ነው የምናደደው። ወንድ አይደለህ እንዴ አንተ? ለምን ነው የምታለቅሰው እንዴ? አስፈላጊ ከሆነ ለህግ አስለቃቅመህ እስር ቤት አስፈርድባቸው። ዋሽተውካል። ለሚመለከተው አካል ሪፖርት አርግ፣ ለፖሊስ ለህግ አካል ሪፖርት አርግ። ለምን አባታቸው ነው በአንተ ህይወት የሚቀልዱት እንዴ? ምንድን ነው የሚያስፈራ አብርሽ? እንዴ እኔ እኮ የሚገርመኝ ነገር የአብርሽ ማልቀስ፣ የአብርሽ መፍራት ምንድን ነው የሚያስፈራ? I know ትዳርክ እንዲበተን ስለማትፈልግ ነው። ግን ደግሞ ሩታ መስማት ካልፈለገችስ አንተ መጎዳት አለብክ? ሩታ ሲገባት አዝና ትመለሳለች። እመነኝ። አሁን ስላልገባን ነው። እነሱ ከእሷ የሆነ ገንዘብ ምናምን አግኝተው ለመበያ ለመጠጫ ምናምን ስላገኙ አሁን እነሱ እሷን መተው አልፈለጉም። ምክንያቱም የሆነ document ምናምን መረጃ ምናምን ይዘውባትም ሊሆን ይችላል። ስለዚህ አንተ ነቃ ብለክ ሚስትህ እርጉዝ ናት፣ አሳምናት፣ ለማሳመን ሞክር። አልሰማም ብለሃለች እናውቃለን። በቃ ካለበለዛ ደግሞ አጠገብክ እንዳይደርሱ ማስደረግ ትችላለህ። ሆስፒታሉ ደግሞ ይከሰሳል፣ እመኑኝ ይከሰሳል፣ ይከሰሳል። እኔ እንደውም ስሰማ ጭራሽ ራሱ እሷ እንዳልተመረመረች ነው። ግን እኔ ሆስፒታሉን አፈላልገን ደርሰንበታል። ዶክተሩ ተገኝቷል። ሰው ጠይቆታል። የሰጠውን ምላሽ ይፖሰትላችኋል ከነ ዶክተሩ። ዶክተሩ ከፈለጋችሁ አለ እኔ በቪዲዮ ሰርቼ እለቅላችኋለሁ ብሏል ዶክተሩ። እኔ ቪዲዮ ሰርቼ እለቃለሁ፣ እዚህ መጥተው አልተመረመሩም ብሏል። ቪዲዮውን ሙሉ ሲደርሰኝ እለቅላችኋለሁ። ቪዲዮ ሙሉ ሲደርሰኝ እለቅላችኋለሁኝ። በቃ ይሄን ነው የምላችሁ እህቶች። እናንተ ደግሞ አንዳንድ ሴቶች ደግሞ አላችሁ፣ አንዳንድ ሴቶች አላችሁ ሮቤል ልክ ነው ልክ ነው የምትሉ። ሮቤል ምንድን ነው ልክ? ሴት ልጅ ስትበደል ወንድ ልጅ ሲበደል ዝም ትላላችሁ እንዴ? እኛ አንለቀውም አንለቀውም። ገንዘብ አሰባስበን ጠበቃም ቢሆን ቀጥረን አልናችሁ። ተለቃቅመው እስር ቤት ካልገቡ እኛ ጠብቁምቱ ምን አለች በሉ። ስለዚህ አንለቃችሁም። አሁንም ዛሬም ነገም ሁሌም የሸገር ልጆች ከአብርሽ ጎን ሆነዋል። ከዚህ በፊት ሜሪን ያስፈራሯት ልጆች ናቸው። አሁንም ይሄንን ልጅ ልክ ያስገቡልናል። ሜሪ መጥታ እንዴት ይቅርታ እንደጠየቀች ታውቃላችኋ። ዛቻ ደረሰብኝ እየተደወለ ብላ አሁንም እንደዛ ነው የምናደርገው። ጠብቁን። ይሄን ካላረግን ማንም ማንንም አይፈራም። እኛ አንፈራችሁ። ማናችሁ ማናችሁ ምንም አታመጡ። አብርሽ ብቸኛ ነው ብላችሁ ልትቀልዱበት፣ የአዲስ አበባ ልጅ አይደለም ከክፍለ ሀገር የመጣ ልጅ ነው ብላችሁ፣ ከቡታጅራ የመጣ ነው ብላችሁ ልትቀልዱበት አንለቃችሁም። እኛ ለእውነት የቆምነን አንፋታችሁም፣ አንፋታችሁም። እስከ ጥግ ድረስ ከአብርሽ ጎን ነን ብለዋል። እስኪ ምን እንደምታመጡ እያንዳንድሽ ቅዘንሽን ነው የሚያስቀዝኑሽ። ጠብቂ። Okay። እናንተ like፣ share፣ subscribe አድርጉ። እኛ ዶክተሩን በድምፅ ሳይሆን በፎቶ እንዲህ በቪዲዮ እያወራ ይዘን እንመጣለን። ጠብቁ። ሁሉም ማስረጃ እጃችን ገብቷል። Okay፣ እኛ አውቀን ነው ዝም ያልናችሁ እስካሁን ድረስ አውቀን። ስለዚህ ሁሉም ማስረጃ እጃችን ገብቷል። ሁላችሁም በተጠንቀቅ ጠብቁ፣ ጠብቁ። የዶክተሩን ማስረጃ ይዘን እንመጣለን። ጠብቁ። አንፋታቸውም። እነዚህ ልጆች እስከ ጥግ አብረናቸው እንጓዛለን። ምንም አያመጡም። እመኑኝ፣ ምንም አያመጡም። ምንም አያመጡም።